ሰላም አለይኩም።
ወአለይኩም ሰላም።
ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበር።
እሺ።
መርሃባ፣ እህቴ ነበረች እና አንድ ልጅ አለቻት። አላህ ረሕመት እና እሷ ወደ አኼራ ሄዳለች። የሆነ ገንዘቧን ምናምን እናቴ ናት ከነ ልጅቱ የያዘችው ነበር እና የሆነ ልጅቱ እኔ ነኝ የማስተዳድርላት እያለች እናቴ እንትኑ ብሩን አንዱን እንትን ብላ ማለት የሆነ እያቀያየረች ምናምን ትላለች፣ ለብድር ምናምን ትሰጣለች። እና ይሄ እንዴት ይታያል? ልጅቱ መፍቀድ አትችልም። ያኔ ለአቅመ አዳም አልደረሰችም ነበር ማለት ነው።
ያ ጥያቄ እሺ፣ comment ላይ ሐጅ ሳላደርግ ዑምራ ማድረግ ይቻላል ወይ? ችግር የለውም። በምትችል ጊዜ እንትን ትላለህ፣ ታደርጋለህ። እሺ፣ አሁን ማድረግ የቻልከው ዑምራ ከሆነ ያኛው ዑምራ አድርግ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሱ
ጥያቄውን ድገሚው። ወአለይኩም ሰላም። ምን ነበር ያልሽው?
እህቴ ወደ አሄራ ሄዳለች እና ይህን ገንዘቧንና ትንሽ ልጅ ነበረቻት እና እናቴ ናት የያዘችው እና የእህቴን ገንዘብ ለብድር ትሰጣለች እናቴ ምናምን። እኔ ደግሞ ይሄ አይበቃም ማለት ልጅቱ መፍቀድ ስለማትችል አንቺ ለብድር መስጠታችን ስላት ችግር የለውም እኔ ነኝ ያዝኩት ገንዘቡን ምናምን ማለት ይመለሳል ትላለች እና ይሄ እንዴት ይታያል? ልጅቱ መፍቀድ አትችልም ገና ናትና ማለት ነው።
እሺ፣ ጥቃቅን ትናንሽ ገንዘብ ከሆነ ችግር አይኖረውም። ያ ገንዘብ እንደሚመለስ እርግጠኛ ከሆነች ብታበድር። ትላልቅ የሆነ ንብረት ግን ቦታ ሊሆን ይችላል፣ መኪና፣ ዳጎስ ያለ ገንዘብ፣ ሌላም ነገራቶችን ልትጠብቅላት ይገባል ለዚች የቲም ልጅ።
ልቀጥል እስኪ።
ቀጥል።
Brother እንዴት ነህ? በአላህ
አልሐምዱሊላህ።
ከለንደን ነን። በጣም ነው የምንወደህ፣ በጣም ነው የምናነሳ የምንውለው እና በጣም በቃ ወላሂ ክርስቲያን ሙስሊም ሁሉ ነው የሚወደህና ቀጥልበት። ወላሂ በጣም በጣም በቃ አዶ ነው መናገር ራሱ በጣም ነው እንትን ያለኝና አንድ ጥያቄ በጣም እንትን አለኝና ትልቅ ሆቴል ነው የምንሰራው፣ ባለ 5 star ይባላል እና በጣም ትልቅ ነው። አሁን ማሽን አለን። እዛ ማሽን የምናጥብበት ማሽን glass ኦች ይመጣሉና glass ኦች በሙሉ ሲመጡ የምን እንደሆነ አናውቀውም። ዝም ብለን እናጥብና ከዛ በኋላ እንትን እናደርገዋለን እና የአልኮል ሊኖር ይችላል እና እንዴት ማለቴ አናውቃቸውም። ዝም ብለን የምናጥባቸውና እንዴት ይታያል ይሄን ነገር?
እስካላወቃችሁ ድረስ አትጠየቁበት። ካወቃችሁ ጊዜ እዛኔ መጠንቀቅ።
Okay፣ የአልኮል ካለበት መቆም አለብን አይደለ?
አዎ፣ የአልኮል መሆኑን ካወቃችሁ ያን ነገር አጽድቶ እንደገና ለቀጣይ ጊዜ ማዘጋጀት አይቻልም ማለት ነው። ነገር ግን ያ ወደ የሚጣል ከሆነ ለምሳሌ ለቅማችሁ የምትጥሉት ከሆነ ቤት ውስጥ ጽዳት ነው የምትሰራው እንበል፣ ያ የአልኮል ነገር ተጠጥቶ ተጥሏል። ያኔ ያንን ጠርጋችሁ ለማስወገድና ቆሻሻ ቦታ ለመጣል ከሆነ ችግር የለውም ነበር። ዳግም እንደገና ሰዎች ሊጠቀሙበትና ሊገለገሉበት ከሆነ ግን የምታጥቡትና የምታዘጋጁት ይህ አይሆንም፣ አይቻልም። هذا يعتبر من التعاون على الإثم والعدوان، وقد نهى الله سبحانه وتعالى عن ذلك فقال: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። እሺ፣ ይህ በመጥፎ ነገር ላይ ከመተባበር ነውና አይሆንም። እሺ።
ጀዛከላህ ኸይር። ወላሂ 3 ቀን ሰርቼ ነበርና አላህ አፊ በለን። እንግዲህ ከዚህ በኋላ አቋርጠዋለሁ ማለት ነው ኢንሻአላህ። ሽክረን ጀዛከላህ ኸይር። ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ሸውሴን።
አለይኩም ሰላም ወረሕመቱላሂ ወበረካቱ። አሃ።
እንዴት ናችሁ? ሰላም ናችሁ?
አሉ አልሐምዱሊላህ። ደግ ናቸው ወይ አብላችኋል?
ሁሴን፣ የኔ ጥያቄ እንትን ነበረ።
ማን?
ጓደኛ ነበረኝ እኔ ጋር የሚሰራና ፍየል በግ ያርዳልና ከዛ ስጋ ይሰጡናል። ሰውየው ደግሞ ሮመዳንና ሶላት አይሰግድም፣ ጦም አይጦምም።
አሃ፣ የትኛው ሰውዬ የሚያርደው ነው?
የሚያርደው።
አሃ።
የሆነ ጊዜ የሆነ ኡስታዝ ጠይቄ ነበርና እሱን መብላት አይቻልም ብሎ ነበረ። ያው መለያችን ሶላትና ጦም ስለሆነ እሱን የማይጦምና ሶላት የማይሰግድ ከሆነ መብላት አይቻልም ብሎ ነበር እና የሆነ ጊዜ ይቻላል ያልክ መስሎኝ ይተከታተል እዛ ለማጣራት ነበር።
ላ፣ እኔ ሶላት ያረደውን እርድ ይቻላል ብዬ አላውቅም፣ አለለም ወደፊትም አለ። ሶላት የማይሰግድ ሰው አይቻልም። ያልኩት ምንድን ነው? ምናልባት አይሁድና ክርስቲያኖች ከሆኑ እነዚህን خاص ለይቶ አላህ አላ አዳም
እንደሱ መሰለኝ ያልኩ።
ቢስሚላህ ብለው ካረዱ እነሱ ተፈቅዷል ነው። ያ ሌላ ነው። ኪታቦችና ይሄኛው ሶላት የማይሰግድ ሰው داخل في أحكام المرتد، والمرتد يعني لا تؤكل ذبيحته። ከእስልምና ፈንግጦ የወጣ ሰው፣ ሙስሊም ነኝ ብሎ ሶላትን የተወ ሰው ይሄ ሰውዬ ሙርተድ ነው፣ ከእስልምና የወጣ ነው። ነቢ صلى الله عليه وسلم ተናግረዋል። فمن تركها فقد كفر። የዚህ ሰውዬ ومن أحكام المرتد أن ذبيحته لا تؤكل، هذا موجود في كتب الفقهاء። ከሶላት የማይሰግድ ሰው በፍጹም አይበላም። አንዴ ልጨርስ እባክህ።
ያው በጥቅሉ አይቻልም። እሱ ያረደውን መብላት አይቻልም።
አይቻልም፣ አይቻልም።
Okay፣ ጀዛከላህ ኸይር። እሱን ለማጣራት ነው።
እሺ ጥያቄ አለ?
ሰላም አለይኩም።
አለይኩም ሰላም።
አለ፣ እንዴት ነህ? ሰላም ነህ?
አልሐምዱሊላህ።
አንድ ጥያቄ ነበረ።
እሺ።
በቁርአን ውስጥ ተውሂድ የሚባል ቃል በቃል አለ? ተውሂድ።
እሺ፣ አንደኛ እስልምናን መታችሁ ስትጠይቁ ሙስሊም ነህ ክርስቲያን?
No፣ እኔ ሙስሊም ነኝ። እኔ ሙስሊም ነኝ።
ሙስሊም ከሆንክ እሺ አዳምጡ። ማንኛውም ተከታይም ሆነ ማንኛውም ሰው መጥቶ ስለ እስልምና ሲጠይቅ የእስልምና የመረጃ ምንጮች ምንድን ናቸው የሚለው ሊያውቅ ይገባል። የእስልምና የመረጃ ምንጮች ቁርአንና ሰሒህ የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ናቸው። አንዳንዴ ይመጡና ጥያቄ ይጠይቁና እኔ ከሐዲስ ብቻ ነው የምፈልገው፣ ከቁርአን አልፈልግም ይሏቸዋል። እነዚህን አትመልሱላቸው፣ ውጣ በሉት። ገብታችኋል? ሲፈልጉ ምን ይላሉ? እኔ ከቁርአን ነው የምፈልገው፣ ከሐዲስ አልፈልግም፣ ውጣ በሉት። የነቢ ሰለላሁ ዐለይሂ ወሰለምን ሚስቶች ለመሳደብ ምን ለማለት ከሐዲስ ሄደው ያመጣሉ። ጥያቄ ሲጠይቁ ቁርአን ላይ ሐዲስ ላይ መልስ እንዳለው ስለሚያውቁ እኔ ከቁርአን ነው የምፈልገው ይላቸዋል። ለማንኛውም አንድ ሰው በእስልምና ላይ ጥያቄ ያለኝ ብሎ ሲመጣ ጊዜ የእስልምና የመረጃ ምንጮች ምንድን ናቸው ብለህ ጠይቀው፣ ቁርአንና ሶሒህ ሐዲሶች። ስለዚህ እኔ ከዚህ ከዚህ እንዴት አድርጉት እንጂ ዘለቀ አሏ ሙሄ አንድ ወረድ እና ስለዚህ ይህ ነው እንደ አጠቃላይ التوحيد የሚለውን ቃል ቃል በቃል የነቢያችን ሰለላሁ ዐለይሂ ወሰለም በአንደበታቸው ተናግረዋታል። በአንደበታቸው ነቢያችን ሰለላሁ ዐለይሂ ወሰለም التوحيد የሚለውን ቃል ተናግረውታል። ያው በእስልምና ላይ ቃል አለ ወይ? አዎ አለ። ይህን ያነሱት ለምን እንደሆነ ታውቃላችሁ? ስላሴ የሚለውን ቃል አምጡ ሲባሉ ጊዜ እኛ ከዚህ ብለን አልለየንም። ከአዲስ ኪዳን ከብሉይ ኪዳን ከሙሉ መጽሐፉ ይዛችሁ ሰብስባችሁ ሁሉ ከኦሪት ዘፍጥረት እስከ ራዕይ ድረስ ስላሴ የሚለውን ቃል አሳዩ። የለም ወፍ። ከዛ ይመጡና ከቁርአን ብቻ ነው የምንፈልገው፣ ተውሂድ የሚለውን ተወሂድ የምትለውን አሳየን ይላሉ። እኛ የመረጃ ምንጮቻችን ቁርአንና ሶሒህ የሆኑ ሐዲሶች ናቸው። ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አተውሂድ ብለው ገልጸውታል፣ ተናግረውታል። እሺ፣ በቁርአን ላይ ያለው ወይ ተውሂድ ማለት ምን ማለት ነው? በልት ዛኔ ተውሂድ የሚለው ያኔ ዋሂድ ከሚለው ቃል የተያዘ ነው። ይባቻል አይደለ? አንድ ከሚለው ተውሂድ ማለት አንድ ማድረግ ማለት ነው፣ ሌላ አይደለም። ቃሉ መሰረቱ ምንድን ነው ከተባለ ተውሂድ የሚለው መሰረታዊ ቃሉ አይደለም፣ ከእርሱ በፊት የሚቀድመው አለ። ይባቻል ወሐደ ይወሒዱ ተውሂደን፣ ያ ከዚያ በፊት ዋሂድ የሚለው አለ፣ አሐድ በሚለውም አለ። በሁለቱም መሰረት አለ፣ አንድ ማድረግ ማለት ነው። ስለዚህ መለኮታዊ አላህ ስብሐነሁ ወተዓላ በማንነቱ አንድና ብቸኛ መሆኑን የሚገልጽ ቃል ነውና ዋሂድ ከሚለው ነው የተያዘው። ዋሂድ የሚለው በዚህ ራሱን አላህ ስብሐነሁ ወተዓላ ገልጿል። ወኢላሁኩም ኢላሁን ዋሂድ፣ አምላካቸው እርሱ አላህ አንድ አምላክ ነው ይላል። ተውሂድ ብሎ ማለት ኢፍራዱላሂ ስብሐነሁ ወተዓላ ቢልዒባዳ፣ አላህ ስብሐነሁ ወተዓላ በአምልኮ ብቸኛ ማድረግ መነጠል ማለት ነው። ይህን የሚያዙ የቁርአን አንቀጾች ነፋሉ። ይህን ይመስላል። እንደ አጠቃላይ ቃል በቃል ከፈለጉ ሐዲስ ላይ ላሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም التوحيد ብለው ገልጸውታል። አንዴ ላሳያችሁ ተውሂድ የሚለውን ቃል። التوحيد التوحيد التوحيد። እሺ፣ لو أقر بالتوحيد لكان خيرا له አሉ ነቢ صلى الله عليه وسلم። እሺ፣ ጥያቄ ያለው እስከዛ ድረስ መቀጠል ይችላል። ጥያቄ ያላችሁ የገባችሁ ልጆች።
ሰላም አለይኩም።
ወአለይኩም ሰላም። ቆይ አንዴ ላሳያችሁ። ያን ተውሂድ የሚለውን ቃል ነቢያችን ሰለላሁ ቃል በቃል ተናግረውታል። ይታያችኋል። ያና ሐዲስን ያስተላለፈው አብዱላህ ብን ዐምር ይባላል። ያና እዚህ ጋር ታገኝታላችሁ ምንጮቹ አሕካሙል ጀናኢዝ ሸኽ አልባኒ ገጽ 218 ላይ፣ ከዛሊክ አቡ ዳውድ ላይ ታገኝታላችሁ፣ በይሀቂ። እሺ፣ ቃል በቃል የታለ ታዲያ ተውሂድ የሚለው ቃል? ያትና ይታያል ወንድም?
አዎ፣ ይታያል።
አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ጋር ይናገራሉ። أن العاص بن وائل السهمي أوصى أن يعتق عنه 100 رقبة، فأعتق ابنه هشام 50 رقبة، وأراد ابنه عمرو أن يعتق عنه ال50 الباقية. قال: حتى أسأل رسول الله صلى الله عليه وسلم. فأتى النبي صلى الله عليه وسلم فقال: يا رسول الله، إن أبي أوصى أن يعتق عنه 100 رقبة، وإن هشاما أعتق عنه 50 وبقيت عليه 50، أفأعتق عنه؟ فقال رسول الله صلى الله عليه وسلم: إنه لو كان مسلما فأعتقتم أو تصدقتم عنه أو حججتم عنه بلغه ذلك. وفي رواية: فلو كان أقر بالتوحيد فصمت وتصدقت عنه نفعه ذلك. የሚገርም ሐዲስ ነው። በዚሁ አጋጣሚ ልተርጉምላችሁ። የሆኑ ሰሓቦች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥተው ጥያቄ እየጠየቁ ነው። أن العاص بن وائل السهمي أوصى أن يعتق عنه 100 رقبة። አልዓስ ብን ዋኢል አሰህሚ የተባለው ሰው እኔ ከሞትኩኝ ከህልፈቴ በኋላ 100 ሴት ባሪያዎችን ከባርነት ቀንበር ነፃ አውጡልኝ፣ ምጽዋት አድርጉልኝ ማለት ነው፣ እንደ ሰደቃ። ገብቷችኋል? 100 ሴት ባሪያዎችን ከባርነት ቀንበር ነፃ አውጡልኝ አደራ ብሎ ተናዞ ይሄዳል። ከዚያ በኋላ فأعتق ابنه هشام 50 رقبة። ሂሻም የሚባለው ልጁ ይህ ሰውዬ ከሞተ በኋላ ኑዛዜው ሊፈጽሙለት ልጆቹ አንደኛው ልጁ ተነሳና 50 ባሪያን ነፃ ወጣ፣ አባቴ ብሎ ማለት ነው። وأراد ابنه عمرو أن يعتق عنه ال50 الباقية። ሌላኛው ልጁ ደግሞ ዐምር የሚባለው ልጁ የቀረውን 50 ሴት ባሪያ ነፃ ሊያወጣ ፈለገ። قال حتى رسول الله صلى الله عليه وسلم፣ አይ ይሄንን ነቢ ሰለላሁ ዐለይሂ ወሰለምን እስክጠይቅ ድረስ አላደርግም ማለት ግን። فأتى النبي صلى الله عليه وسلم፣ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር መጣ። فقال: يا رسول الله፣ አንቱ የአላህ መልክተኛ ሆይ፣ إن أبي አባቴ أوصى ተናዟል፣ أن يعتق عنه 100 رقبة፣ ከእርሱ 100 ሴት ባሪያ ነፃ እንዲወጣለት ኑዛዜ ተናዞ ነው የሞተው። وإن هشاما ወንድሜ ሂሻም ደግሞ أعتق عنه ال50፣ 50 ሴት ባሪያዎችን ነፃ አውጥቶለታል። وبقيت عليه 50፣ 50 ይቀሩበታል። أفأعتق عنه እና እኔ እነዚህን 50ዎቹን ከእርሱ ነፃ ላውጣለት 50 ባሪያዎችን ብሎ ጠየቀ። فقال رسول الله صلى الله عليه وسلم፣ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ። እንግዲህ አባትየው አልሰለምም ነበር። ታችኋል አይደለ? إنه لو كان مسلما فأعتقتم أو تصدقتم عنه أو حججتم عنه بلغه ذلك። እርሱ አባታችሁ ሙስሊም ሆኖ በነበር አሉ፣ فأعتقتم عنه የዛኔ ከባርነት ቀንበር ነፃ ብታወጡለት፣ أو تصدقتم عنه ወይንም ከእርሱ ሰደቃ ብታደርጉለት፣ أو حججتم عنه ወይንም ከእርሱ ሐጅ ራሱ ብታደርጉለት بلغه ذلك ያ ይደርሰው ነበር አሉ። አያችሁ፣ ከዚህ የምትረዱት ሌላ ትምህርት ምንድን ነው? ለሞተ ሰው በሱ ስም ሰደቃ ማድረግና ሐጅ ማድረግ እንደሚቻል ትረዳላችሁ። ሙስሊም ከሆነ። ሙስሊም ቢሆን ኖሮ ይሄን ብታደርጉለት ሁሉ ይደርሰው ነበር አሉ ነቢ ሰለላሁ ዐለይሂ ወሰለም። وفي رواية በሌላ ዘገባ فلو كان أقر بالتوحيد በተውሂድ አምኖ በነበር አባታችሁ فصمت وتصدقت عنه نفعه ذلك። አባትህ በተውሂድ አምኖ በነበር ጾም ብትጾምለት ወይንም ሰደቃ ብታደርግለት ይጠቅመው ነበር አሉ። ጾም ብትጾምለት የሚለው እንዴት? ቀዷ ካለበት ለማለት ነው። ማን ነው ይሄን ያለ? ከራስህ ነው? ራስህ አይደለም። ነቢያችን صلى الله عليه وسلم በሌላ ሐዲስ ላይ ምን ብለዋል? من مات وعليه قضاء صام عنه وليه አሉ። የረመዳን ቀዷ ያለበት ሳይጾም የሞተ ሰው ሰዎች ያንን ይጾሙለት አሉ። ስለዚህ ይጾሙለት ሲባል ዝም ብዬ ከሜዳ ተነስቼ ዝም ብዬ ለዚህ ለሞተ ሰው ልጾምለት ብሎ መነሳት ሳይሆን ያለበት ቀዷ ካለ ያንን ቀዷ በማውጣት ጹሙለት ብለው በሌላ ሐዲስ ላይ ፈተውታል ራሳቸው። ይህን ይመስላል። እሺ።
شكرا ተመልሰዋል።
عفوا مرحبا። عليكم السلام ورحمة الله وبركاته። አዎ፣ ንያው ለዚህ ሰውዬ እንዲደርስ ብላችሁ ነይታችሁ ማለት ነው። ለሞተ ሰው ብላችሁ ነይታችሁ መስራት። እሺ፣ ሁሱ አ አ አ አ ብሎ መጻፍ ይቻላል ወይ? እንደ አስሉ እንደ መሰረቱ ቀደምት መልካም ሰለፎች ዑለሞች ልክ እንዲሁ ኪታቦቻቸው እንዲህ አሳጥረው አይጽፉም ነበር፣ ሙሉ ነበር የሚጽፉት። ነቢያችን صلى الله عليه وسلم ልክ እንዲሁ ደብዳቤ ሲጽፉ እንደዚህ ነበር። والسلام على من اتبع الهدى ወይም السلام عليكم ያለ ሰለፎች ሲጽፉ ሙሉ ነው የሚጽፉት። ነገር ግን ይሄን ነገር በጣም ሰውየው ምናምን ማሳጠር ቢጠቀመው ያን ያክል ወንጀል ይሆናል ብዬ አላስብም። ነው መልእክት ደብዳቤ ሲጽፉ ኪታብ ሲጽፉ ሰለፎችን ስናይ ጊዜ ግን ሙሉ ነበር የሚጽፉት ኪታቦቻቸው ላይ ታች ከሆነ። እሺ እህት ጥያቄሽ ምንድን ነው?
አንድ ካፊር ሰው ረሱልን በቃ በጥሩ ነገር ሳይጠራቸው እውቀት የላቸውም እያለ እየተሳደበ ጥያቄ ቢጠይቅ መመለስ ይቻላል?
لا።
አልመልስም ብል ግዴታ ሀራም ይሆንብኛል?
መልስ። መጀመሪያ ስርዓት ይማር። መጀመሪያ ስርዓት የሚባል ነገር አለ። የአላህ መልእክተኛን ክብራቸውን ዝቅ እያደረጉ እንደፈለጉ እየተሳደቡ አይደለም። የአላህ መልእክተኛን አንተ እናትሽን ወይንም አባትሽን እንደዚህ ዝቅ እያደረገ ከፍ ዝቅ እንደፈለገ እያደረገ ሰውየው ከዛ ጥያቄ አለኝ ስለ እናትና ስለ አባታችሁ ብላችሁ ትቀበላላችሁ? አንቀብ رسول الله صلى الله عليه وسلم وهو أحب الناس إلينا من والدينا وأولادنا والناس أجمعين። እና አላህና መልእክተኛን የሚሳደቡ ጋጠወጦች ከሆኑ ከእነዚህ ጋር ማውራት እራሱ አያስፈልግም። አላህ በቁርአን ላይ ምን ይላል? وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا። وقد نزل عليكم في الكتاب በእርግጥም በዚህ በቁርአን ላይ እንዲህ የሚል ቃል ወርዶላችኋል አለ። ምን የሚል ቃል? أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم። የአላህን አንቀጾች እየተነሱ ሲሳለቅባቸውና ሲሰድቧቸው፣ ሲዘልፉ፣ ሲካድባቸው ካያችሁ ከነዚህ ተሳላቂዎችና አላጋጮች ጋር አትቀመጡ ይላል። አይፈቀድም በፍጹም እና አይቻልም። እሺ በስነ ስርዓት ያልገባውን ሰውየው መጠየቅ ይችላል። የሌላ እምነት ተከታይ
ሌላ ደግሞ
ነቢያችንን ማወደስ አለብህ አንለውም ስለማያምንባቸው፣ ግን ጥያቄውን በስነ ስርዓት ይጠይቅ። ለእናንተ በእስልምና እንደዚህ እንደዚህ የሚል አንቀጽ አለ ወይንም እንዲህ የሚል የነቢዩ መሐመድ ላይ ጥያቄ አለኝ ወይም ስለ አምላካችሁ ስለ አላህ እንዲህ እንዲህ ጥያቄ አለኝ ቢል ችግር የለውም በስነ ስርዓት። እሺ።
እና ደግሞ በቀደም ስለ ሴቶች ስለ ወንዶች የዘር ፈሳሽ አውርተህ ነበር። እስቲ ስለ ሴቶች ንገረን። አሁን ስራ ስንሰራ ምናምን ስለሚደክመን እሺ፣ ስለ ሴቶች የዘር ፈሳሽ ንገረን።
አንድ ነው የሚለይ ያለው ሴቶችም ወንዶችም የዘር ፈሳሽ ያለው አይደል? ስለዚህ ሁሉም
አይደለም። አሁን ስራ ሲሰራ ምናምን
በድካም ምክንያት የሚወጣ እሺ፣ በድካም ምክንያት የሚወጣ የዘር ፈሳሽ እሱ ሻወር አያስወስድም፣ ነገር ግን ይነጅሳል። كل ما يخرج من السبيلين فهو نجس إلا المني، فقد قال النبي صلى الله عليه وسلم المني طاهر። ማንኛውም ከብልት የሚወጣ ፈሳሽ ሁሉ ነጃሳ ነው፣ ይነጅሳል፣ መንይ ሲቀር። መንይ ነቢያችን صلى الله عليه وسلم المني طاهر ብለዋል። መንይ ጣህራ ነው ብለዋል። ከዚያ ውጭ ግን ያለው በስሜትም የሚወጣው ይሄ ምንድን ነው መዚ የሚባለው ልክ እንዲሁ ደግሞ ወዲይም ቢሆን በድካም ምክንያት የሚወጣው ፈሳሽ ሁለቱም ነጃሳዎች ናቸው። ሻወር ግን አያስወስድም። እሱ በስራ በድካም ምክንያት ብለሽ የገለጽሽው ማለት ነው።
እሺ፣ በስራ ምክንያት እንትን የሚወጣውን እንቀይራለን ነው?
ነጃሳ ነው እህት፣ ከቻልሽ ልብሱን እጠቢውና ሻወር አያስወስድም። ልብሱንም ብልትን ማጠብ ግድ ይላል። ሁሉንም የምንናገር እንደ ምንድን ነው?
እንቀይራለን ፓንት ምናምን አይደል?
አለመቀየር ትችያለሽ። እጠቢው ልብሱን ችግር የለውም። ከፈለግሽ ደግሞ እንትን ማለት ልብሱን መቀየር ትችያለሽ።
Okay እሺ።
ሰላም አለይኩም።
ወአለይኩም ሰላም። እሺ ሄለን ጥያቄ አለሽ? ሄለን አለሽ? Hello። እሺ ጥያቄ አለ፣ ቀጥል። ወአለይኩም ሰላም ቀጥል።
ሰላም ነው።
እሺ ሄለን mute አንስተሻል። ጥያቄ አለሽ?
ሰላም ነው።
ሰላም ነው። እንዴት ነሽ? ሰላም ነው። እንዴት ነሽ?
አለ አልሐምዱሊላህ።
እሺ።
እና ጥያቄ ማለት ነው period ሊመጣ ሲል አሁን ምሳሌ ነገ period ሊመጣ ፈሳሽ ቢወርደኝ
ሰላሙ አለይኩም። ይሰማኛል እንዴ? አሰላሙ አለይከ። አንቺ ድምፅ ቀንሰሽ አይሰማኝም ጭራሽ። ቪዲዮ ነው።
ቪዲዮ አይደለም።
ድምፅ ነው።
ጥያቄ አለ።
ሰላሙ አለይከ አኺ። አይሰማም እንዴ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማል።
አንቺ አይሰማሽም? ኸይር እሺ። ልጅቱ አዲስ ሰለምቴ ነችና አንተ ጋር የሆነ ፈታዋ ሰምታ ትንሽ እንትን አላለችም፣ አልተግባባንም እና ወዲህ ስታወራ ሰምታለች መሰለኝና ትጥበት ግድ ነው፣ ስራ ሲሰራ የሚመጣ ፈሳሽ አለ ሴቶች ጋር ምናምን አይነት ነገር አለች። እና ሁለተኛ ደግሞ አሁን period ምናምን ነው የምትለኝና ሀይድ ላይ እኔ የማውቀው ሱፍራም ሆነ ኹራ ከሀይድ በፊት ከመጣ ከሀይድ እንደማይቆጠር፣ በእርግጥ እሷ እንደዚህ አይነት እንትን አላለችም እና ስለ ሶላት ነው ያነሳሁት። እና ምን እንትን ሀይዱን ደም ሳታይ ሰላት አትሰግጅም ስላት ሆሱ ጋር ፈሳሽ እኔ ፈሳሹ ራሱ ምንም አልገባኝም ያለችው፣ ግን ኹድራም ይሁን ሱፍራም ይሁን እኔ የማውቀው ከሀይድ የሚቆጠረው ከሀይድ በኋላ ሲመጣ ነው እሱ ነገር ማለት ነው። ሀይዱ ከመፍሰሱ በፊት ምንም አይነት ፈሳሽ ቢመጣ እየሰማኝ ነው።
ቅድም ስትጠይቅ ሰምቼሻለሁ።
ኸይር፣ አሁን እዚህ ጋር እሷ ምንድን ነው ያለችው? መጣ ሆሱ ጋር
ከሀይድ በፊት የሚከሰት የደም አይነት አለ። በእሱ ምክንያት ሶላትን አቋርጣለሁ ወይንስ እሰግዳለሁ? ይሄ ነው ጥያቄው አይደለ? ባጭሩ። Hello ዘነበች፣ hello ያላ አላ። እሺ ጥያቄ አለ፣ ይቀጥል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ኡስታዝ፣ በ Bible ሀጀር የኢስማኤል እናት የኢብራሂም አለይሂ ሰላቱ ሰላም የሚስቱ ሰራተኛ፣ የሳራ ሰራተኛ እንደሆነች ነው። እና እስቲ በቁርአን እንዴት ነው ያለው ነገር ስለማላቅ ነው እና ግልጽ አድርገህ ንገረኝ።
ሚስቱ ነበረች፣ ሚስቱ ነበረች። እሺ።
ማለትም ሳራም ሚስቱ ነች፣ ሀጀር ሚስቱ ነች።
አዎ ሚስቱ ነች። ከአንድ በላይ ማግባት ላለፉት ለነቢያቶችም ተደንግጎ ነበር። ስለዚህ ያገቡ ነበር። እሺ።
ሰላም አለይኩም።
እና ደግሞ
እሺ ሄለን፣ የጠየቅሽው ጥያቄ ከሀይድ ውጭ ያሉ ማንኛውም ደም ሶላትን አይከለክሉም ባጭሩ። እና ማን ነው ከወሊድ ደም ሁለት ብቻ፣ ሁለት ደም። እሺ።
ሁሴን።
ደህና ነኝ አልሐምዱሊላህ።
እሺ፣ አንድ ሁለት ጥያቄ ልጠይቅ። አንድ ጥያቄ ልጠይቅ ነበረ። ሱረቱል ማኢዳ ላይ የኢሳና ሐዋርያዎቹ እንትን ላይ ነው። ሐዋርያዎቹ ከአላህ ዘንድ ምልክትን አድርግልን ብለው ሲጠይቁት አላህ ስብሐነሁ ወተዓላ ይህን ምልክት አወርድላችኋለሁ፣ ይህን ማዕድ አወርድላችኋለሁ፣ ነገር ግን ከዛ በኋላ እኔ ካወረድኩ በኋላ ያላመነ እንደዚህ አይነት ቅጣት ነው የምቀጣው፣ ማንንም ያቀጣው ቅጣት ብሎ የሆነ እንደዚህ አይነት እንትን አለ። እና እስኪ ከምን አንጻር ነው ማለትም ቅጣት የሚመጣው የሆነ ከጥፋት አኳ እንደዛ ይመስለኛልና ቁርአን ላይ ብዙ ቦታዎች አላህ ሱብሓነሁ ወተዓላ የቀደሙትን ሰዎች የቀጣቸውን ብዙ አይነት ቅጣቶች አሳይቶናል። በጣም ከባባድ ቅጣቶች ነበሩና ማንንም ከዚህ በፊት ያልቀጣሁትን አይነት ቅጣት ሲል ጥፋታቸው ምን ያህል ዲግሪው ከሌሎቹ እንትን ያለ ነው? ምንድነው meaning ኡ ከሌላው?
መልካም። فإني أعذبه عذابا لا أعذبه أحدا من العالمين የተባለው እንዴት አድርጉት ልጆች፣ እንደዛ የተባለው በዘመናቸው ካለው ነው። ለምሳሌ ልክ መርየም ዓለይሃ ሰላም፣ መርየምን አላህ ስብሐነሁ ወተዓላ ከዓለማት ሴቶች በላጭ ነሽ ብሏታል አይደለ? አላህ የጠየቀው ምን ብሏታል አላህ ስብሐነሁ ወተዓላ መርየምን? يا مريم وإذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين፣ ከዓለማት ሴቶች ሁሉ የተመረጥሽ ነሽ ተብላለች። ከዓለማት ሴቶች ሁሉ ትበልጣለች ሲባል يعني في زمانها በጊዜዋ ካሉት ለማለት ነው እንጂ ከአይሻ ትበልጣለች ወይ? لا፣ ከአይሻ አትበልጥም። ገብቶሃል አይደለ? አይሻ ከሴቶች ሁሉ አንደኛ ነች። በቃ ማንም የሚደርስባት የለም። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ أفضل نساء أهل الجنة أربعة وهم مريم وآسيا وفاطمة وخديجة ካሉ በኋላ وفضل عائشة على سائر النساء كفضل الثريد على سائر الطعام አሉ። የጀነት በላጭ ሴቶች አራት ናቸው አሉ። ከነዚያ መርየም ብለው ጠቀሷት። በላጭ ከሚባሉት መካከል መርየም ነች፣ የመሲሁ እናት። ሁለተኛ ማን? አሲያ፣ ፋጢማ፣ ኸዲጃ፣ መርየም። እነዚህ አራቱ። አሲያ የፈርዖን አማኝ ነበረች። ልክ የኢማኗ ላይ በጣም ተፈትና የጸናች ጀግና ሴት ነች፣ ጠንካራ ሴት ነች። ሁለተኛ ልክ እንዲሁ መርየም ዓለይሃ ሰላም። ከዚያ በመቀጠል ኸዲጃና እና ፋጢማ፣ የነቢ ሰለላሁ ዐለይሂ ወሰለም ልጅና ሚስታቸው ኸዲጃ፣ ልጃቸው ፋጢማ። ይህን ከተናገሩ በኋላ እንደዚህ በላጭ ሴቶች ናቸው ካሉ በኋላ ቀጣይ እንደገና ከሁሉም በላይ የሆነችዋን ጠቀሷት። ወፈድሉ ዓኢሻ አሉ። የዓኢሻ ብልጫ ግን ዐላ ሳኢር ኒሳ ከሁሉም ከአጠቃላይ ከሴቶች ሁሉ ከፈድል ሰሪድ ዐላ ሳኢር ጣዓም። ሰሪድ ማለት ስጋና ቂጣ ፈርፍረው አረቦች የሚበሉት በጣም ውድ የሆነ የምግብ አይነት አለ። ገብቷችኋል? እንደ ምሳሌ እየጠቀሱ ነው። ልክ ይህ ምግብ በሌላ ምግቦች ላይ ባለው ብልጫ ልክ መሰረት ልክ እንዲሁ የዓይሻ ብልጫ ልክ እንደዛ ነው በሴቶች ላይ ያላት ብልጫ ብለው ገልጸውላታል። ስለዚህ እዚያ ቦታ ላይ እየተናገረ ያለው ስለ ዘመናቸው ነው። لا أعذبه أحدا من العالمين፣ ከዓለማት እንደዚህ ማንም የማልቀጣው ብሎ የገለጸው ያን ነው። ሲቀጥል የተቀጣለ ወይ? لا፣ ያ እንትን መጣላቸው ምናምን የሚል ነገር የለም፣ የተጠቀሰ የለም። ገብቶሃል አይደለ? የተጠቀሰ ነገር የለም። እንዳውም ነቢያቶች በአብዛኛው ይሄ ነገር እንዲህ ቅጣት ይመጣባቸው ተፍሲር ላይ እንደዚህ መጥቶ ምናምን ምናምን ያልተቀበሉም አልመጣም እምቢ ብሎ መለሰ መሲሁ ቅጣት እንዳይመጣበት በሐዋርያቶቹ ላይ ምናምን ምናምን የሚል ተፍሲር ውስጥ ታገኛለህ። ገብቶሃል አይደል? እኛ ግን እንዲህ አይነት ነገር ላይ ተወቁፍ የግዴታ ከነቢ ሰለላሁ ዐለይሂ ወሰለም እስካልመጣ ድረስ ዒልም አልገይብ ነው፣ አለቀ። ሙፈሲሮች ዝም ብለው ስለጻፉት ያንን እነሱም የሰሒህነትን መስፈርት አላስቀምጡም። ኢማም ጠበሪ የምናገረው ሁሉ እውነት ነው እዚህ ተቀብሎ አላለም። ላ፣ ሙፈሲር አይደለ? ሙፈሲሮች ምንድነው ያለው ነገር ያለውን ዝም ብለው ያስቀምጡልሃል። ገብቶሃል? የእርሳቸው አቋም ምንድን ነው ከተባለ ቁርአንና ሰሒህ ሐዲስ ላይ የጸደቀው ነው፣ ያ ነው አቋማቸው። ነገር ግን የተባለውን ሁሉ ያስቀምጡልሃል እዚያ ጋር። ያን ያነሱና ነው አሁን የተቸገርነው። ያን ያነሳና ተፍሲራቸው ላይ እንዲያገኝ ይሏቸዋል።
የኛ ሰው ምንድን ይመስለዋል? ያ በትክክል በቃ የምናምንበት ይመስላል። እና እንደዛ ማለት አይደለም፣ እንደዛ ማለት አይደለም። ገብቷችኋል አይደለ? ያ ነው እንዳጠቃላይ እዚያ ቦታ ላይ የተቀመጠው ምንድን ነው ታዲያ እነዚያ ሰዎች ቅጣቱ መጣ፣ ማን ነው ምግቡ መጣላቸውና ከዚያ በኋላ ተቀጡ ወይ ከእነሱ መካከል ምናምን የሚለውን ወላሁ አዕለም። ያ ነው። እንዳውም አቋማችን ምንድን ነው በዚህ ነገር ላይ እንደው እኔ የምገነዘብበት ነገር ምን መሰለህ፣ እንግዲህ ነቢያቶች አንድ መንገድ ነው ያላቸው አላ አንድ መንገድ ነው ያላቸው። አምላክ አላህ ስብሐነሁ ወተዓላ ተአምርን ልስጣችሁና ተአምርን ጠይቀው የሆኑ ህዝቦች አንድ ነቢይ፣ ከዚያ ያ ነቢይ ተአምሩ ይመጣላችኋል፣ ነገር ግን እምቢ ካላችሁ ቅጣት ይመጣባችኋል ከተባሉ ያ ነቢይ ህዝቡ ላይ ቅጣት እንዲመጣበት አይፈልግም። ስለዚህ ያን ተአምር አይ ይቅርብኝ ብሎ ነው የሚመልሰው። ይሄን የምላቸው ከነቢ ሰለላሁ ዐለይሂ ወሰለም ነው። ነቢያችን ሰለላሁ ዐለይሂ ወሰለም የመካ ሰዎች ጠየቋቸው፣ አንተ እንደው ትክክለኛ ነቢይ ከሆንክ እነዚህን የመካ ተራራ ወደ ወርቅና ወደ ብር ቀይረህ አሳየን አሏቸው። ይሄ ከተቀየረልን እናምናለን አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ህዝቦቻቸው እንዲያምኑላቸው ምን አደረጉ? አላህን ለመኑ። አምላክ አላህ ሆይ የመካ ሰዎች ይሄ እንዲህ ከሆነልን እናምናለን ብለውኛል፣ ቀይርልኝ አሉት። አላህ እንደሚቀይርላቸው ያውቃሉ። ወዲያው መልአኩ ጅብሪል ዓለይሂ ሰላም ተልኮ መጣ። ሙሐመድ ሆይ አላህ ጥያቄህን ሰምቶሃል፣ ሊያደርግልህም ቃል ገብቶሃል። የመካ ተራራን አሁን እያየህ እዚሁ ወደ ወርቅና ወደ ብር ይቀይርልሃል። ነገር ግን እነዚህ ህዝቦች የጠየቁት ነገር ተሰጥቷቸው ካላመኑ ይቀሰፋሉ ብለዋል አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የህዝባቸውን ባህሪ ያውቃሉ፣ እንደማይቀበሉ እንደሚያስተባብሉ ያውቋቸዋል፣ አብሯቸው ስለኖሩ። አይ ታግሼ ሰብር አድርጌ አስተምራለሁኝ እንጂ ይቅርብኝ፣ እንደዚያ እስከሆነ እንዲቀሰፉብኝ አልፈልግም ብለው መለሱ። ታዲያ መሲሁን የምናየው በነቢ ሰለላሁ ዐለይሂ ወሰለም መነጽር ነው። አንድ ነውና መንገዳቸው። መሲሁ ይሄን ተአምር አምጥቼ ከመካከላቸው ያልተቀበለውን ከማንም በላይ ቀጠዋለሁኝ ተብሎ መሲሁ ይሄን ነገር አይ አልፈልግም ብሎ ይመልሳል ብዬ ነው የማምነው። ያን ነገር ካልተቀበሉ እቀጣብሃለሁ እየተባለ ችግር የለውም ይምጣ የሚል ነብይ አይደለም መሲሁ። ስለዚህ ይሄ ነገር እንደ ነቢያችን ሰለላሁ ዐለይሂ ወሰለም እይታ ካየነው እንዳይመጣባቸው ብሎ የሚጠይቅ ነው የሚሆነው። ያ ነው ስናየው ደግሞ ሐዋርያቶች እንዳመኑ ጸንተዋል። ሙስሊም ነን ብለው ተናግረዋል። ከመካከላቸው ይሄ ነገር እንኳን የደረሰበት አካል የለም። እንደ የፊማ አظን እኔ እንደማስበው እንደ ነብዩ ሰለላሁ ዐለይሂ ወሰለም መንገድ ነው የሚሄደውና መሲሁ ይሄ ነገር ቅጣት የሚመጣብኝ ከሆነ የሚያመጣ ከሆነ በሐዋርያቶች ላይ አልፈልግም ይቅርብኝ ብሎ መልሷል። ተፍሲሮች ላይ ይሄን ንግግር ታገኛላችሁ። አይ መጥቶላቸው ከመካከላቸው እንዲህ ይሆናል ምናምን ወደ ሌላ እንትን የተቀየራለ ወደ አሳማነት ምናምን ምናምን የሚል ታገኛላችሁ። ነገር ግን ያ አያስኬድም። እንደዚህ እሺ፣ ወላሂ አለም ግልጽ ግን በሐዲስ ላይ የተቀመጠ ነገር የለም። መጥቶላቸው ከዚያ በኋላ እንደዚህ ሆኑ እንደዚህ ሆኑ የሚል የለም። እሺ
እሺ፣ ሁለተኛ ደግሞ የመጨረሻ አንድ ላይ ልጠይቅ። እኔ ክርስቲያን በነበርኩበት ጊዜ ስለ ነብዩ አዩብ ትንሽ እንትን ብዬ ነበርና የሆነ አካባቢውን ወጣ ያደርገዋል ኦት በምትባል ሀገር እንደዚህ የሚባል ሰው ነበር ብሎና ከ Islamic ቁርአን ካለ ወይም ደግሞ ከሌሎች scripture ኦች አዩብ የየት አካባቢ ሰው ነበር፣ ለየትኞቹ ህዝቦች እንደተላከ ብትነግረኝ እና ደግሞ ቁርአን ላይ ዙልኪፍል የሚል ነገር አለ። የሱንም አካባቢያቸውን እና የት እንትን እንዳለ ጀዛከላህ።
እሺ፣ ከላይ ያለሽው ወይንም ያለኸው ልጅ ሰላም፣ mute ን አንሳ ወይንም mute ናቸው ይሰማል? ከላይ ያለው hello hello፣ ይሰማል? አይሰማም? እሺ፣ አዩብ እና ዙልኪፍል ዓለይሂም ሰላም ነቢያኒ من أنبياء الله سبحانه وتعالى፣ አላህ ስብሓነሁ ወተዓላ ከላካቸው ነቢያቶች መካከል ሁለት ነቢያት ናቸው። አዩብ ዓለይሂ ሰላም ታሪኩን ታውቃላችሁ። አላህ ብዙ ቦታ ታሪኩን ገልጾታል። በሱረቱል አንቢያ ላይ፣ በሱራ ሷድ ላይ፣ ሌላም ቦታ ላይ ገልጾታል። ከዛሊክ ዙልኪፍልም ልክ እንዲሁ ከነቢያቶች መካከል ነው እና እነዚህ ሁለት ነቢያቶች አላህ ስብሐነሁ ወተዓላ ከላካቸው ነቢያቶች ናቸው።
አላህ የነቢያቶችን ሀገር አላስቀምጠም። እዚህ ሀገር ናቸው፣ እዚህ ሀገር ናቸው አላለም። ነገር ግን የተወሰኑትን እናውቃለን። ያልተገለጸ ግን ሀገራቸው በጣም በርካቶች አሉ። ያ ነው እና የአዩብና የዙልኪፍል ሀገራቸው እዚህ ነው ተብሎ አልተገለጸም። ነገር ግን ከኢብራሂም ዓለይሂ ሰላም ዘሮች ወይንም ከእስራኤላውያኖች ናቸው ብዬ አስባለሁ። ለምን ከተባለ አላህ በቁርአን ላይ ቃል በቃል ምን ይላል? وجعلنا في ذريته النبوة والكتاب ይላል። የነብይነትን ማዕረግና መለኮታዊ መጽሐፍትን ማዕረግ በእርሱ ዘር ላይ አድርጌለታለሁ ይላል። በማን ዘር ላይ? በኢብራሂም ዓለይሂ ሰላም ዘር ላይ። ከኢብራሂም ዓለይሂ ሰላም ደግሞ ሁለት ልጆች ናቸው የወጡለት። ማናቸው? እስማኤልና ኢስሐቅ። ከኢስማኤል በኩል የወጣው ስንት ነብይ ነው? አንድ ነብይ፣ ነቢ ሰለላሁ ዐለይሂ ወሰለም። ከኢስሐቅ በኩል እስከ ዒሳ እስከ መሲሁ ድረስ ነቢያቶች በእርሱ በኩል በርካታ ነቢያቶች መጥተዋል። ስለዚህ እነዚህ አካሎችን አዩብና ዙልኪፍልን ስናያቸው ደግሞ ከኢብራሂም በኋላ የመጡ ነቢያት ናቸው። ስለዚህ የግዴታ የሚሆን ኢስማኤል በኩል ሳይሆን ከኢስሐቅ በኩል ከዚህኛው ጎን ናቸው ማለት ነው። ወላሂ አዕለም። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። እስኪ እዚህ ጋር ዝም ብሎ የተቀመጠ ነገር አለ። እስኪ ላንብብልህ።
እንዴት ናችሁ?
ደህና ነኝ አልሐምዱሊላህ። نرجوكم إخبارنا بمكان قبر نبي الله أيوب عليه السلام ይላል። فإن الموقع مشغول ببيان الأحكام الشرعية العملية للسائلين، ومثل هذا السؤال لا ينفع العلم ولا يترتب عليه أي مسألة تعبدية، فكان الأولى الإعراض عنه والبحث فيما يقرب من رب العالمين سبحانه وتعالى. ومع هذا فقد ذكر أهل التاريخ والسير كابن كثير وغيره أن أيوب عليه السلام كان بأرض الروم بمكان يقال له أرض حوران، عاش فيها ومات فيها.
ሰላም አለይኩም ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ከላይ ያለሽ እሺ፣
እንዴት ነህ?
ደህና ነሽ ወይ?
አለን አልሐምዱሊላህ። ጥያቄ አለኝ።
Comment ላይ አንብበሽ ነበር የጻፍሽው።
አዎ፣ የኔ ጥያቄ እኔ እዚህ ሳውዲ አረቢያን ያለሁት ደግሞ ከእንትኖች ጋር ነው ከሼ
ጦጣ። እሺ፣ ጥያቄ ምንድን ነው እንደማች?
እሱ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
አልሐምዱሊላህ።
እንትን ሱረቱ ኒሳ 64ኛው አንቀጽ እንድታብራርልኝ።
سورة أنزلناها وفرضناها وأنزلنا فيها آيات بينات لعلكم تذكرون። 60 ስንት ነው ያልከው? 64። ሱረቱ ኒሳ ቁጥር 64 አይደል?
አይ፣ ለተወሱል ያው ማስረጃ ብሎ የሚያቀርቡ ሰዎች ስላሉ ነው። ያው ግልጽ እንድታደርግልኝ።
Okay፣ ተመልከት አህባሾች ሙታንን ሄዶ ለመለመን ይህንን ማስረጃ ያደረጉ ሙታንን ሄዶ ለመለመን። ለማንኛውም እናንብበው። وما أرسلنا من رسول إلا ليطاع بإذن الله አለ። ከመልእክተኛ መልእክተኛን አላኩም በአላህ ፍቃድ ሰዎች እንዲታዘዙት ዘንድ እንጂ አለ። ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله። እነርሱ ነፍሶቻቸውን በጊዜ ሰዎች ወደ አንተ ቢመጡና አላህንም ምህረት በለመኑ መልእክተኛውም ለእነርሱ ምህረትን በለመነላቸው ኑሮ አላህ ጸጸትን ተቀባይ አዛኝ ሆኖ ባገኙት ነበር ይላል። ተመልከቱ እንግዲህ ይሄን ነገር ከሞቱም በኋላ ሄደን ቀብራቸው ላይ ነቢ ሰለላሁ ዐለይሂ ወሰለም ሆነ ደጋግ ሰዎችን ምህረት እንዲማጸኑልን እነሱን መጠየቅ እንችላለን እያሉ ተመልከቱ። እንዳለ ተፋሲሮችን ላሳያችሁ፣ እንዳለ ተፋሲሮችን ማለት ነው። ያኒ ፊ ሐያቲሂ በህይወት እያሉ ነቢ ሰለላሁ ዐለይሂ ወሰለም ቀጥታ ሄዶ ሰውየው አንቱ የአላህ መልእክተኛ ሆይ የአላህ ኃጢአቴን እንዲምርልኝ ዱዓ አድርጉልኝ የሚለውን ቃል ነው የተናገሩት። ተፍሲር ብቻ አይደለም፣ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች መጥተው استغفر لنا ይሏቸው ነበር። አንተ የአላህ መልእክተኛ ምህረትን ተማጸነልን አላህ፣ اللهم اغفر لفلان ይሉላቸው ነበር። ከሞቱ በኋላስ በፍጹም ያን አይመለከትም። አሁን እንዳለ ይህን የቁርአን አንቀጽ ተፍሲር ላሳያቸው። 30 ምናምን ተፍሲሮች አሉኝ። እያንዳንዳቸውን ላሳያቸው እስኪ ሰለቻቸው ድረስ። እሺ፣ እነዚህ ሁሉ ተፍሲሮች ናቸው። التفسير الميسر ከመጀመሪያው ጀምረን እንጫ ነው። ተመልከቱ ምን ይላል? وما بعثنا من رسول من رسلنا إلا ليستجاب له بأمر الله تعالى وقضائه ولو أن هؤلاء الذين ظلموا أنفسهم باقتراف السيئات جاءوك أيها الرسول في حياتك በህይወት እያለህ ገብቶሃል። በህይወት እያሉ ነቢ صلى الله عليه وسلم ሰዎች ሄደው አንተ የአላህ መልእክተኛ ሆይ የአላህ ኃጢአቴን እንዲምርልኝ ዱዓ ያድርጉልኝ ቢላቸው ነው አንቀጹ የሚለው። ገብቶሃል አይደለ? في حياتك تائبين سائلين الله أن يغفر لهم ذنوبهم واستغفرت لهم لوجدوا الله توابا رحيما። ያው ነቢያችን صلى الله عليه وسلم በህይወታቸው እያሉ እንጂ ከሞቱ በኋላ አሁን ሄደው ቀብሩ ላይ መንደፋደፍ አይደለም። ገብቶሃል? እና ይሄ እንዳለ ሙፈሲሮችን ሁሉ ማየት ትችላላችሁ ማለት ነው። ይሄ ለማለት ነው። እሺ፣ ጥያቄ ያለው መቀጠል ይችላል። እዚህም ጋር في التفسير እዚህም ጋር وما أرسلنا من رسول إلا لأجل أن يطاع فيما يأمر به بمشيئة الله وتقديره ولو أنهم حين ظلموا أنفسهم بارتكاب المعاصي جاءوك أيها الرسول في حياتك مقرين بما ارتكبوه نادمين تائبين وطلبوا المغفرة من الله وطلبت المغفرة لهم لوجدوا الله توابا عليهم رحيما بهم። ያ በህይወት እያለህ ይላል። አሁንም እዚህ ጋር ነቢ صلى الله عليه وسلم በህይወት እያሉ ሂዶ ስለመጠየቅ የሚያወራ እንጂ ሌላ አይደለም ማለት ነው። እሺ።
ኡስታዝ፣ ነቢየላ ኢሳ መርየምን በወነጀሏት ሰዓት በህፃንነቱ መስክሯል ነቢይ እና መልእክተኛ መሆኑን። እና በስንት ዓመታቸው ነው? ከህፃንነታቸው ጀምሮ ነው መልእክተኛ የነበሩት ወይስ ካደጉ በኋላ እንደ ነቢያችን ከሆነ ሰዓት በኋላ ነው መልእክተኛና ነቢይ የሆኑት?
ከሆነ ጊዜ በኋላ። ነገር ግን የወደፊቱን አላህ ስብሐነ ወተዓላ ቀድሞ ይናገራል። ነቢያቶችም እንዲሁ የወደፊቱን የሚያደርጋቸውን ቀድሞ እንዲናገሩ ያደርጋቸዋል። ስለዚህ ነቢዩላህ ዒሳ ዓለይሂ ሰላም ወደፊት ነቢይ መደረጉን ቀድሞ እየነገራቸው ነው። إني عبد الله፣ እኔ አላህ ባሪያ ነኝ፣ آتاني الكتاب وجعلني نبيا እያላቸው ነው። መጽሐፍን ሰጠኝ ነቢይ ያደረገኝ ብላቸው ወደፊት መጽሐፍ እንደሚሰጠውና ነቢይ እንደሚያደርገው እየነገራቸው ነው።
ዓመታቸው ላይ ነው ማለትም ነብይ የተደረጉትና ስንት ዓመት ዳዋ አደረጉ?
በዚህ ዓመት ላይ ተብሎ የተገለጸ በቁርአንም በሐዲስም የለም። አሁን እዚህ ጋር እኛ ሙስሊሞች ለየት የሚያደርገን ምንድነው? የተረት አናምንም። የሆነ ሰው መጥቶ በዚህ እድሜው ጀመረ ቢለን ለከይት ማስረጃ ምንድን ነው እንለዋለን። ስለዚህ ያ ነው እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም የዒሳ ዓለይሂ ሰላምን እድሜ አስመልክቶ የተናገሩት አለ። በዚህ ዓመቱ ነው ዳዕዋ የጀመሩት ምናምን ምናምን ተብሎ ዳዕዋ የጀመረበት ጊዜ ተብሎ የተገለጸበት የለም። በምድር ላይ ምን ያክል እንደሚቆይ የቆየውን ቆይታ ነግረውናል። ምንድነው ነቢያችን ሰለላሁ ዐለይሂ ወሰለም ያሉት? يمكث عيسى ابن مريم 40 سنة አሉ። በአንድ ሐዲስ ላይ የማርያም ልጅ መሲሁ 40 ዓመት ይቆያል አሉ። በአንድ ሐዲስ ላይ ደግሞ ምን አሉ? يمكث عيسى ابن مريم في الأرض يعني 7 سنين አሉ። የማርያም ልጅ ወደፊት የዓለም ፍጻሜ ከመድረሱ በፊት በሚወርድ ጊዜ 7 ዓመት ይቆያል። ስለዚህ 7 ዓመት ይቆያል ከተባለን ከዚህ በፊት ምን ያክል ዓመት ኑሮ ነው? 40 ዓመት ብለው ሙሉ እድሜውን ገልጸውታል። ገብቷችኋል አይደለ? ሙሉ እድሜውን ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውታል። ሙሉ እድሜው ስንት ነው አሉ ልጆች? ሙሉ እድሜው ስንት ነው አሉ? 40 አሉ። አሁን አካፍሉና ድረሱበት። ወደፊት በሚመጣ ጊዜ 7 ዓመት ይቆያል አሉ። ስለዚህ ከዚህ በፊት የቆየው ስንት ነው ማለት ነው በምድር ላይ? ስለዚህ ስንት ዓመት ነው የቆየው ማለት ነው? 33 ማለት ነው። አያችሁ። ስለዚህ 40 ዓመት ይቆያል መሲሁ በምድር ላይ። ከዚህ በፊት 33 ዓመት እንደቆየ ትረዳላችሁ። እሺ፣ እና ይሄን እሺ።
እና ስለ ሰላት ደግሞ እስቲ የሌልና የዊትር ሰላት ምንድን ነው ልዩነቱ? እና ሁለቱንም በአንድ በሌሊት መስገድ ይቻላል ወይስ እንዴት ነው?
እሺ።
የሌሊት ሶላት የሚባለው ማንኛውም ከዒሻ ሶላት በኋላ እስከ ሱብሒ ሶላት ድረስ የሚሰገደው የሶላት አይነት ነው። عام የሆነ ቃል ነው እሱ፣ ጥቅል የሆነ ቃል ነው። የሌሊት ሶላቶች ይባላሉ። በሱ ውስጥ ለምሳሌ ተራዊሕ አለ፣ ተሀጁድ አለ፣ ቁኑት አለ፣ ዊትር አለ። እነዚህ ሁሉ እንዳለ የሌሊት ሶላት ተብሎ ይጠቃለላሉ። የሌሊት ሶላት ተብሎ
እንትን ሲባል ስለሰማሁ ነው። ማለትም ዊትር ልንተኛ ስንል ዊትር ሰግደን ከዛ ደግሞ ለሊት ላይ ተነስተን ላይ ለመስገድ አይቻልም?
ይቻላል፣ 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 ችግር የለም።
እሺ። እና ደግሞ ኡስታዝ እንትን አባቴ ወታደር ነው እና ዲኑ ላይ ይሄን ያህል ነው ማለትም እንዲህ ሰላት ምናምን ነገር እንትን አይልም እና እንዴት ነው እሱን ብመክረን ድፍረት ይሆንብኛል ወይስ እንዴት ነው ዳዋ ላደርግለት የምችለው? እስኪ የሆነ ነገር በለኝ።
ዳዋ አድርጊለት ትችያለሽ። ድፍረት አይደለም። ወላጆቻቸው የማይሰግዱ ከሆነ ዳዕዋ አድርጉላቸው እንዲሰግዱ ዳዕዋ አድርጉላቸው። እሺ የቅድሙ ላይ ትንሽ ላስተካክልሽ። እሺ ምንድነው ይሄ ሌሊት ሶላት ላይ ዊትር ሰግዳችሁ ከዛ እንደገና የሌሊት ሶላት እንደገና ደግማችሁ መስገድ ይቻላል ወይ በሚለው ለዊትር ሶላት አሰጋገድ ስለ ሌሊት ሶላት አንድ ባጭሩ የሌሊት ሶላት ከዝቅተኛ ከሁለት ረካ ይጀምራል። እሺ ሁለት ረካ ብቻ ሰግዳችሁ ዊትር ደግሞ አንዲት ረካ መስገድ ትችላላችሁ። የሌሊት ሶላት ዝቅተኛ ሁለት ረካ፣ ዊትር ዝቅተኛ አንድ ረካ፣ አጠቃላይ ሶስት ነው። የነቢያችን ሰለላሁ ዐለይሂ ወሰለም አሰጋገድ እንዴት ነበር ወደሚለው እንምጣ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان وفي غير رمضان። የአላህ መልክተኛ ነቢ ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ ከ11 በላይ ጨምረው ሰግደው አያውቁም አለች። ያቱ ከ11 ረክዓ በላይ ጨምረው ሰግደው አያውቁም። ስለዚህ ስንት ነበር የሚሰግዱት? 11 ነበር። የሌሊት ሶላቱን ሁለት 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 ስምንት ከሰገዱ በኋላ ዊትር ሶስት ይሰግዳሉ። በአጠቃላይ ስንት? 11። ገብቷችኋል አይደል? ዊትር ግዴታ ነው ወይ? ያው እንደዛ ሁላ የሚሉ ሱና ሙአከድ ነው ግዴታ ነው ያሉ ሁሉ ዑለሞች አሉ። ገብቷችኋል? ነገር ግን ግዴታ አይደለም፣ ስህተት ነው። ሱና ሙአከድ ነው፣ ጠንካራ የሚባል የሱና አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም أوتروا يا أهل القرآن ብለዋል። እናንተ የቁርአን ተከታዮች ሆይ፣ የቁርአን ቤተሰቦች ሆይ ዊትርን ሶላት አደራ ስገዱ ብለው ተናግረዋል። ያ ኢማሙ አሕመድ ዊትር የማይሰግድን ሰው ሻሃዳውን አይቀበልም ነበር፣ ምስክሩን አይቀበልም። እንዳጠቃላይ ይህ ነው እና እንዴት ነው ማድረግ ያለብን ከተባለ ሁለት ሁለት ሰግዳችሁ እስከምትችሉት ስምንት ረካ ከሰገዳችሁ በኋላ ከዛ ዊትር ሶስት አንድ ይህን መስገድ። እሺ መጀመሪያ ዊትሩን ለሰገደ ሰው ከዛ በኋላ ሌሊት ሶላት መጨመር ይችላል ወይ? ይችላል፣ ችግር የለም። ነገር ግን መክሩህ ነው፣ የተጠላ ነው። ለምን ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ اجعلوا آخر صلاتكم بالليل وترا ስላሉ የሌሊት ሶላታቸውን መጨረሻ ዊትር አድርጉ ብለዋል። ስለዚህ ዊትሩን መጨረሻ ላይ ታደርጉታላችሁ። እሱ ነው በላጩ። እሺ እና ሌሊት ላይ እንቅልፍ ይመጣብኛል፣ የሌሊቱ መጀመሪያ ላይ ሰግጄ መተኛት ትችላለሁ ወይ ያለ ሰው አዎ ትችላላችሁ። የዒሻን ሶላት እንደሰገዳችሁ ወዲያው የሌሊት ሶላት ሰግዳችሁ መተኛት ትችላላችሁ። ወይንም ደግሞ መጨረሻው ሌሊት ላይ ከሱብሒ በፊት ቀደም ብላችሁ። በላጩ የትኛው ነው ከተባለ የመጨረሻው ነው። لأن هذا الوقت وقت نزول الله سبحانه وتعالى كما يليق بجلاله وعظمة سلطانه። እስከዛ ድረስ ሊቆይ የሚችለው ግን ተርዚና የያዘ ሰው ነው እያሉ ነው commentator ኦች። ያው እሺ ምንድን ነው ተርዚና?
እና ደግሞ ኡስታዝ እዚህ አሰሪዎች ሳውዲ ነኝ እና ወደ ገጠር ቤት አላቸው። ወደዛ ስንሄድ ሌሊት በቃ 9 ሰዓት 8 ሰዓት ምናምን ነው ቀስቅሰን እንሄዳለን። እዛ ስንደርስ ወይ 2 ሰዓት 3 ሰዓት ምናምን ይሆናል እና ፈጅር ሰላት እንዴት ላደርግ? እዛው ከደረስኩ በኋላ ፀሐይ ከወጣ በኋላ ምናምን ልስገድ ወይስ እንዴት ቀድሞ መስገድ ይቻላል?
መንገድ ታክሲ ላይ መስገድ ትችላላችሁ እየሄዳችሁ እያላችሁ። ፀሐይ ሊወጣባችሁ ከሆነ ወቅቱ ሳይወጣ በፊት ቀድማችሁ ቁጭ ብላችሁ እዛ ስገዱ። ነቢያችን ሰለላሁ ዐለይሂ ወሰለም ግመል ላይ ተቀምጠው ሰግደዋል። وقد صلى رسول الله صلى الله عليه وسلم وهو جالس على راحلته። ነቢ ሰለላሁ ዐለይሂ ወሰለም በግመላቸው ላይ ተቀምጠው ሰግደዋል። ስለዚህ ዛሬም በመኪና ላይ እየተጓዛችሁ ብትሰግዱ በዛ ቅያስ ችግር የለም።
እሺ የመጨረሻ እንትን እዚህ አሰሪ ሴትዮ ማዳሚ ማለት ነው። እንዲህ እንግዳ ምናምን ሲመጣ ዘመዶቿ እህቶቿ ምናምን ሲመጡ የጠጡበትን ሲኒ እንዲህ ምን አይን ምናምን ትፈራለች እና የጠጡበትን ሲኒ እጠቢውና ውሃውን አስቀምጩ ትለኛለች። እንዴት ነው ይሄ ነገር? ይፈራል ማለት ነው እንደዚህ አይነት ነገር። ውሃውን ሲኒውን አጥበውና ውሃውን ወይ ትጠጧለች፣ ትታጠብበታለች ምናምን፣ አጥቤው አስቀምጥላታለሁ ውሃውን።
አይቻልም። ይሄ አስፈላጊ አይደለም።
ማጠብ አልችልም ማለት ነው።
አዎ፣ እንዲህ አይነት ቦታ ላይ ባትሰሩ መልካም ነው። እንዲህ ጥንቁልና።
ሰላም አለይኩም።
አለይኩም ሰላም።
ጀዛከላ ኡስታዝ።
እሱ ሰላም ነው።
አላህ ይጠብቅህ። በጣም
ይሰማል?
ይሰማል።
ዶክተር ዛክር ናይክ ኢትዮጵያ።
ሄሎ።
ይሰማል፣ ይሰማል።
ወንድሜ የሆነ ጥያቄ አለኝ።
እሺ፣ ጥያቄ ምንድን ነው?
እንትን እኔ ያለሁት የክርስቲያን ሀገር ነው ያለሁት እና ስራ 6 ሰዓት ቀን ምናምን እጀምራለሁ። እዚህ እኛ ሀገር ሰላቱ 7 ሰዓት ተኩል ነው የሚጀምረው እና እረፍት አይሰጡንም። በመሀል 11 ሰዓት ላይ ምናምን አስር ላይ አንድ ላይ አድርገን ነው የምንሰግደው። ኢሻ እና መግሪብ ደግሞ 6 ሰዓት ነው ከስራ የምንወጣው። የዛኔ ነው የምንሰግደው። እንትን ደግሞ የአሳማ ስጋ፣ ይሄ እኛ የምንሰራው ሬስቶራንት የአሳማ ስጋና መጠጥ ምናምን እንትን ይላሉ እና እንዴት ነው ይሄ ነገር? በጣም ከብዶኝ ነው።
እሺ፣ ከቻልክ ከእንዲህ አይነት ቦታ ስራህን ብትቀይር መልካም ነው። ሶላትን ጊዜውን ጠብቀህ መስገድ አለብህ። የአሳማ ስጋ ደግሞ ሐራም ነው። እዚያ ቦታ ላይ ተቀጥሮ መስራትም አይቻልም።
የለም እኮ። Okay።
የምትችል ከሆነ ይህን ቦታ ቀይር። የሶላታችሁን ጉዳይ ጊዜውን ወቅቱን ጠብቃችሁ መስገድ አለባችሁ። ከሶላታችሁ ጋር የሚጋጭ የሆነ ስራ ከሆነ ያን ስራ እንደምንም ብላችሁ ለመቀየር ነው።
Okay፣ ኢንሻአላህ፣ ጀዛከላህ።
መርሐባ። እሺ።
ማባት
እሺ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሱ ተየሙም አደራረግ እንዴት ነው? መጽሐፍ ላስገባሽ። እሺ፣ በአንድ ታገሽ፣ በኋላ ትገቢያለሽ። እሺ፣ ተየሙም ስታደርግ ጊዜ ንጹህ አፈር ፈልገህ ቢስሚላህ ብለህ እንደዚህ ትመታለህ። ከዛ ፊትህ እንደዚህ ታብሳለህ። ከዛ ይኸኛውን በዚህ እንደዚህ፣ ከዛ ይኸኛው አለቀ። ማሻአላህ። እሺ እህት በኋላ ትገቢያለሽ። እሺ። ቁርአን አለ።
ሰላም አለይኩም።
ወአለይኩም ሰላም።
አንድ ጥያቄ ነበረኝ። እሱ
እሺ።
እኔ አግብቼ ነበረ ትልም።
ማሻአላህ እላለሁ እንጂ በደንብ። እሺ።
በቤተሰብ ጉዳይ ከሚስቴ ጋር ተጣልተን ነበረ።
እውነት ነው። እሺ።
ከዛ እኔ እሷ ቤተሰብ ሁለቱም ሳይግባቡ ሲቀሩ እኔ ጥዬ በባህር ወደ ሳውዲ ሄጄ ነገሩን ለማብረድ ብዬ ሄጄ ነበረ። ከዛ እንትን ከሄድኩኝ በኋላ ነገሩ ቀራና ክሱ ታረቅነ ከሷና ከኔ ማለት ነው። አሁንም ተመልሼ ተይዤ ወደ ኢትዮጵያ ሲገባ አሁንም ተጣላን ዳግመኛ፣ እንደገና ቀሰቀሱት ቤተሰቦቹ ማለት ነው። ከዛ እሷ ሌላ ሀገር ወጣችና ከዛ በኋላ አሁንም እሷ እየደወለችልኝ ምናምን አሁንም አጣሉን። ከዛ በኋላ በቃ አሁን ደግሞ እሷ በሸሪያ ፍርድ ቤት ነው ኒካው የወረደው፣ ሌላ ማግባት እችላለሁ፣ አንተም ማግባት ትችላለህ ትለኛለች። እኔ ደግሞ አንድም ቀን ፈትቼሻለሁ ብያት አላቅም፣ እንዲፈታትም አልፈልግም ነበር። ግን አሁን አሁን በቃ 2010 ላይ ምናምን ነበር እየከበደኝ ሲመጣ የራሴን ህይወት ለመኖር ፈልጌ ነበረ። ያ ነገር እንዴት ነው? የእሷ ሀቅ አለብኝ ወይስ እንዴት ነው ለማለት ነው።
እሺ፣ ፈትቼሻለሁ አላልካትም። ኒካህ ፍታ ብለህ ተብለህ ጠይቀህ እምቢ ስትል ጊዜ እነሱ ሄደው ሸሪዓ ፍርድ ቤት አወረዱ አይደል?
አይ፣ ሸሪያ ፍርድ ቤት አላወረደውም። አባቴውና እናቴውን ስጠይቃቸው ሸሪያ ፍርድ ቤት አላወረደውም፣ በሽማግሌ ምናምን ተመልሷል ተብያለሁ።
የት ነው አሁን ታዲያ አወረደች ያልከው?
እሷ እኮ ናት አውርጃለሁ ያለችኝ እሷ ናት እንጂ ቤተሰቧን ስጠይቃቸው እንደዛ ነው የሚሉ።
እሺ፣ ሸሪዓ ፍርድ ቤት አላወረደውም ማለት ነው። ዝም ብላ እሷ ነች አውርጄዋለሁ ብላ ያገባቸው።
እንደዛ አላገባችም። እሷ እያወራች ነው እንጂ አሁን እሷም አላገባችም። እኔ እንዲያገባ ነው የጠበቀችው እሷ።
እንደሱ ከሆነ አልወረደም። ዛሬ በአጋጣሚ ሶላት እየሰገድኩኝ ሳለ ማዳሜ መታ ቁልፍ ጠይቀኝ ከኪሴ አውጥቼ ሰጠኋት። ሶላቴ ይበላሻል ወይ? አይበላሽም፣ አይበላሽም። መስጠት ትችያለሽ። እየሰገድሽ እያለሽ ከኪስሽ አውጥተሽ የቂብላው አቅጣጫ እስካልተቀየረ ድረስ ሶላትሽ አይበላሽም። እሺ፣ እና ኒካህ እንዳለ ነው። እሷ አውርጃለሁ ስላለች ብቻ ኒካህ አይወርድም እንዳልከው ከሆነ።
አይ፣ ማለት እኔ አሁን እሷ አውርጃለሁ አላወረድኩትም ለማለት ሳይሆን እኔ አሁን በዚህ ሰዓት የራሴን ህይወት ለመቀጠል ፈልጌ ነበር። አንድ ልጅም በመሀላችን አለ። ለዛ ነበር እየጠበቅኩ የነበረው። አሁን ደግሞ ያ ነገር በእኔ እንዴት ነው አሁን ሌላ ባገባ ምንም ችግር የለውም ማለት ነው?
ችግር የለውም። የማግባት የማስተዳደር አቅሙና ችሎታው ካለ ነው። እሺ።
እሺ። ሌላኛው ደግሞ አሁን እዚህ ያለሁት ዱባይ ነው። መስጊድ ላይ እየሰገድን ምናምን የሚያሰግደው ኢማሙ ማለት ነው እጁን እንትን አድርጎ ነው ዘርግቶ ነው እንትን የሚሰግደው። ተከትለ ነው የሚሰግድ፣ እሱ ምንም ችግር የለውም ማለት ነው።
ላ፣ ነቢያችን ሰለላሁ ዐለይሂ ወሰለም እጃቸውን በደረታችሁ ላይ አስቀምጡ ብሎ አዘውናል። ያ وضع اليد على اليد اليسرى في الصدر هذا من سنن الأنبياء ብለዋል። ከነቢያቶች ሱና ካሰጋገዳቸው ስርዓት ምንድን ነው? በደረታችሁ ላይ ቀኝ እጃቸውን በግራችሁ ላይ እጃችሁ ላይ አድርጋችሁ መስገድ ብለው ተናግሯል። እሺ።
ያኔ ሰውየውን ተከትለን መስገድ አንችልም ማለት ነው። እኛ ኢማም አሁን መስጊዱ ኢማም እጁን ዘርግቶ ነው የሚያሰግደው።
ሌላ መስጊድ ስገድ ወንድም።
እሺ፣ አመሰግናለሁ።
እሺ፣ ሳሮን።
ሰላም፣ እንዴት ዋላችሁ?
ሰላም።
እንዴት አመሻችሁ?
እንደና
What's please? Okay፣ እንትን ነው፣ ስለ ጋብቻ ጥያቄ ነበረኝ። በጣም አመሰግናለሁ ስላስገባችሁኝ። ማለት ስለ ጓደኛዬ ነው። እኔ ክርስቲያን ነኝ በእርግጥ፣ ግን አንድ ሙስሊም ጓደኛ አለችኝ፣ ቲክቶክ አትጠቀምም እና ታሪኳን ከነገረችኝ በኋላ በጣም መጠየቅ እፈልግ ነበረ። ለዛ ነው፣ መጠየቅ እችላለሁ? እሺ፣ አመሰግናለሁ በድጋሚ። እና እንትን ነው፣ ያለነው ዱባይ ነው ማለት ነው። እና ኢትዮጵያ ትዳር ነበራት፣ ጋብቻ ፈጽማ ነው የመጣችው። I mean እዛ ሆና ተጋብቶ ምናምን በጣም ችግር ተፈጥሮ ነበር። Like በጣም ሊያጠቃት ሞክሮ ምናምን እሷና አባቷን በቃ በህይወትና በሞት መካከል አድርጓት ምናምን ነገር ብቻ በጣም ብዙ ታሪክ አሳልፋ መፋታት ፈልጋ ምናምን ግን እንትን አላለችም። ያኔ እሺ አላላትም ነገር እሱ። ከዛ በጣም ሊገላትም ያስፈራራት ስለነበረ እንደ አማራጭም እንደ መሸሽም እዚህ መጣች። ብቻ እሷ የተጋቡት I think በሸሪያ ፍርድ ቤት ነው፣ ግን በመብረሄ በመንግስት ፍርድ ቤት ፍቺ ፈጸመች። እሱ አሁን እዚህ ከመጣች በኋላ እንትን ይላታል፣ like ይሄ ሲጋቡ የሚሰጠው ምሮ የሚባለው ጥሎሽ ነው በእኛ ጥሎሽ፣ እና ለእሱ የሰጠችውን ገንዘብ መመለስ እንዳለባት፣ ይሄ ወርቅ ምናምን እሱ መመለስ እንዳለባት፣ ይሄ ማለት በሸሪያ ስለተጋባን ይሄ ህግ ነው ምናምን እያላት ነው ማለት ነው። አሁን ሰው በጣም ትጨንቃለች ምናምን፣ ቤተሰቦቿን ያስፈራራታል ምናምን። So ምንድን ነው ማድረግ ያለባት?
ጥያቄው ምን ነው? ታሪኩን
እንደዛ ነው ወይ መመለስ ይኖርባታል ይሄንን ማለት የሰጣትን ገንዘብ ማለት ነው። ይሄ ለጥሎሽ ተብሎ የተሰጠው ገንዘብ።
ኒካህ ካሰሩ በኋላ አብረው ኑረው ነበር ወይንስ ኒካህ
Yeah, no፣ አብረው ኖረዋል። ለ2 ለ3 ዓመት አብረው ኖረዋል።
ከዛ በኋላ ፍች ጠይቃ ሲደበድባት አዛ ሲያደርጋት ጊዜ
አዎ፣ exactly እንደዛ ነው። እና ፍቺውን እሺ አላላትም፣ እሱ አልፈቀደም።
እሺ። አንደኛ የመንግስት ፍርድ ቤት የሙስሊሞችን ኒካህ የማውረድ ስልጣን የለው። የኒካህ የሚወርደው በባል ነው። ባል ፈትቻለሁ ካለ ካላለ ደግሞ እሱ ሚስት በቀጥታ ሸሪዓ ፍርድ ቤት ሄዳ የማስወረድ ስራ ትሰራለች። ሸሪዓ ፍርድ ቤት ነው ስልጣን ያለው ኒካ የማሰርና የመፍታት ከቤተሰብ በመቀጠል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? السلطان ولي لمن لا ولي له አሉ። ከቤተሰቧ ወኪል የሌላት ሴት ባለስልጣን፣ የሸሪዓ ፍርድ ቤት ባለስልጣን ቃዲ እሱ ነው ወልያ ብለው ተናግረዋል። የመንግስት ፍርድ ቤት በአብዛኛው ሙስሊሞች አይሆኑም። ሙስሊም ያልሆነ አካል የሙስሊሞችን ኒካህ የማውረድ ስልጣን የለውም በፍጹም። የመንግስት ፍርድ ቤት ቢወርድ ኒካሁ አይወርድ በፍጹም። ያ ነው። እሺ አሁን ምን ቀረ? እሷ ኒካህን ማስወረድ ከፈለገች ሸሪዓ ፍርድ ቤት ውክልና ሰጥታ ማስወረድ ትችላለች። ስለ ንብረቷ እንምጣ። አንድ ባል ከሚስቱ ጋር እየኖረ እያለ ቢፋቱ ያን ንብረቷን የሰጣትን መቀበል አለበት ወይ? ጭራሽ ከሷ እሱ አዛ አድርጓት ደብድቧት ከዛ በኋላ እንዳለችው ከሆነ ማለት ነው። ከዛ ቤተሰቧንም እርሷንም አዛ አድርጎባት እች ልጅ ህይወቷን ለማትረፍ ብላ እስክትሳደድ ድረስ፣ እስክትደርስ ድረስ ከዚያ በኋላ በተደረገ ፍቺ ንብረት መቀበል ይችላል ወይ? አይችልም በፍጹም። አላህ ስብሐነሁ ወተዓላ በቁርአን ላይ ምን አለ? في ሱረት ኒሳ ላይ وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا أتأخذونه بهتانا وإثما مبينا ይላል። وكيف تأخذونه وقد أفضى بعضكم إلى بعض وأخذن منكم ميثاقا غليظا። አንዲትን ሚስት አግብታችሁ እየኖራችሁ ከዚያ ከእርሷ ጋር ሳትስማሙ ቀርታችሁ ብትፋቱና ሌላ ሚስት ማግባት ብትፈልጉ አደራ ለመጀመሪያ ሚስታችሁ የሰጣችኋትን ስጦታ እንዳትቀሟት ብሏል አላህ። ቅንጣት ብሎ ተናግሯል። شيئا ይላል። شيئا ማለት ቅንጣት ከሰጣት ወርቅም ሆነ ገንዘብ፣ ንብረት፣ ምንም አይነት ነገር መቀበል አይችልም። ኃጢአት ነው።
ውይ በጌታ እንትን ትልልኛለህ፣ ትነግረኛለህ፣ ተጻፈ ማለት at least ለነሱ ማስረዳት ከቻለች፣ ምክንያቱም ያሉት ገጠራማ አካባቢ ነው ይመስለኛል እና ማንም እንትን እያላት አይደለም፣ ሁሉም በሱ side ሆነውባታል።
ማለት መጽሐፍ የምትፈልጊው አሁን የተናገርኩትን ማስረጃ ላውጣልሽ።
እሷ ምናልባት አንብባ ወይ እንድትነግራቸው፣ ምክንያቱም በሸሪያ መመለስ እንዳለባት፣ even ቀለበት ያደረገላት ቀለበት ሳይቀር መመለስ እንዳለበት ነው እየነገሯት ያሉት like እና ይሄ ጥሎሽ ብሎ የሰጣት ገንዘብ፣ ወርቆች ምናምን everything መመለስ አለባት ነገር።
ምዕራፍ 4 ቁጥር 20።
እሺ።
ምዕራፍ 4 ቁጥር 20።
ቁርአን ላይ ነው አይደል? እሺ፣ አመሰግናለሁ። በጣም አመሰግናለሁ። እና እንትን ነው በሸሪያ ያልሆነበት ሞክራ ነበር I think በሸሪያ ለመፍታት፣ ግን ደግሞ ማንም እንትን እያላት አልነበረም። Like ሊቀበሏት አልቻሉም። ተስማሚ ምናምን አይነት ነገር ነው። እና ይሄ ድብደባ ጥቃት ስንል ድብደባ ብቻ አይደለም። Like በቆንጨራ ነው ጀርባዋ ላይ መታት ሲል እኔ ጠባሳዋን አይቻለሁ። Like በጣም አስፈሪ ነው ራሱ። እና አባቷም እንደዛው እሷን ሊከላከል ሲል እንደዛ እንትን ብሏል። እና ሰውየው like በቃ አልተውሽም ነው፣ አልፈታሽምም። እና በሸሪያ እሱ ካልተስማማ I think አይቻልም መሰለኝ። ለዛ ነው ሌላ አማራጭ የተጠቀመችው። So አሁን ከዛ ሁሉ በኋላ አንደኛ እስካሁን ሚስቴ ነሽ ነው የሚላት፣ ስትመጪ ሚስቴ ነሽ ነው፣ ገባ? ከሱ ደግሞ አልፎ ለመፍታት እንኳን ብትፈልጊ ገንዘቡን መመለስ አለብሽ እና ሸሪያ እንደዛ ነው የሚለው እያላት ስለሆነ ነው፣ ያው ያለማወቅ ነው የሚሆነው። Anyway አመሰግናለሁ።
ሸሪያ እንደዛ አይልም። ሸሪያ እንደዛ አይልም። የፍች የማድረግ መብት በኢስላም ለሶስት ይከፈላሉ። የፍች ስርዓት ማስኬጃ በኢስላም ለሶስት ይከፈላሉ። አንደኛው መንገድ የወንድ ነው። ሁለቱ መንገዶች ግን የሴቶች ናቸው። እንደውም የሴቶች ይበልጣል። ብዙ ሰው የሚመስለው የፍቺ ስርዓት ማስኬድ አትችልም ሴት ልጅ፣ በቃ በወንድ እጅ ነው አለቀ ብላ ያምናሉ። ይሄ ስህተት ነው። ይሄ
አዎ አብዛኛው ሰው እንደዛ የሚያስበው ለዛ ነው። በተለይ ያው ገጠር አካባቢ ሲሆን ደግሞ ይበረታል። ያው በባህላችንም የወንድ ተጽዕኖ እንዳለ ሆኖ ሃይማኖትን ተገን አድርጎ የሚደረግ ነገር ይበረታል በጣም ገጠር አካባቢ ላይ።
ጥያቄ አለ? ይቀጥል። እሺ።
እሺ፣ አመሰግናለሁ።
ሁሱ ሰላም አለይኩም ሁሱ።
የግመል ስጋ የበላችሁ ልጆች አንድ መረጋጋት አትንጣጡ።
ሁሱ ሰላም አለይኩም።
ወአለይኩም ሰላም።
ማለሽ ቸኩዬ ነው። አንድ ጊዜ ልና ጥያቄ ነበረኝ።
እሺ mute አደረጓት። እሺ እሺ፣ ለማንኛውም ያ ሰው ምንድን ነው ታስቁኝ። ምን ነበር comment ላይ ያየሁት? የግመል ስጋ የበላ ሰው ውዱ ይፈታል አይፈታም ነው።
እሺ፣ በዑለሞች መካከል ኺላፍ አለው። ሶስቱ የፊቅህ ባለቤቶች አልሐነፊያ ወልማሊክያ ወሻፊዕያ ሶስቶቹ ውዱ አይፈታም ነው የሚሉት። ነገር ግን እንደ ሐናቢላዎች ውዱ ይፈታል። አሁን እዚህ ጋር ዑለሞች ከተካለፉ ማስረጃችን ከየት ነው የምንይዘው? ከቁርአንና ከሐዲስ። ነቢ صلى الله عليه وسلم ምን ብለዋል ነው? فإن تنازعتم في شيء فردوه إلى الله والرسول ስላለ፣ በሆነ ሃይማኖታዊ ጉዳይ በተጨቃጨቁ ወደ አላህና ወደ መልእክተኛ መልሱት ይላል። والرد إلى الله ورسوله معناه الرد إلى كتاب الله وإلى سنة رسوله صلى الله عليه وسلم። ስለዚህ ነቢ صلى الله عليه وسلم በዚህ ጉዳይ ተናግረዋል ወይ? አዎ ተናግረዋል። قال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ምን አሉ? توضؤوا من لحم الإبل፣ የግመል ስጋ ከበላችሁ ውዱ አድርጉ ብለው ተናግረዋል። የግመል ስጋ ከበላችሁ ውዱ አድርጉ ብለው ተናግረዋል። ገብቷችኋል አይደለ? ስለዚህ የግመል ስጋ የበላ ሰው ውዱ ማድረግ አለበት ማለት ነው። እሺ፣ ይሄ ነው ጥያቄ አለበት።
ሁሲ ሰላም አለይኩም።
ወአለይኩም ሰላም።
ባል ነበረኝ። ከዛ ባሌ በተጋባን በ4 ወራችን ከዛ በራሱ ጥፋት ፈታኝ። ከዛ ፈቶምን 3 ወር አልሆነኝም፣ በ26 ቀኔ ምናምን ሶስተኛ ሀይድ አይቼ ከዛ ልታጠብ እንደነገ ልታጠብ ማለት ነው። ሶስተኛ ሀይድ አይቼ እንደነገ ልታጠብ እንደ ዛሬ መጥቶ ረጫቱ አለኝ። ከዛ ሶስተኛ ሀይድ አይቻለሁ አይበቃም ስለው ሶስተኛ ወር አልሞላሽም እና ብሎ በኬፉ በራሱ በፍላጎቱ ሳልፈልግ ረጫቱ አለኝ። ከዛ እኔም በቃ እንትን ብዬ አንዳንድ ደረሰዎች ምናምን ስጠይቅም ይሰራል ምናምን እስካልታጠብሽ ድረስ ምናምን ሲሉ ተመልሼ ወደ እሱ ሄድኩኝ ማለት ነው። ወደ ባሌ ጋር ተገናኘን። ከዛ አሁንም አንድ ጊዜ ተገናኝተን ምናምን አልተስማማንም። አሁንም ተለያየን። ከዛ ኢትዮጵያ ገባ። ከዛ ፍታኝ ስለው አልፈታም አለ። ከዛ ስለምነው ምንም ስለውም አልፈታም አለ። ከዛ አልፈታም ሲል መጀመሪያ የጠየኳቸው ደረሳዎች ምናምን ትክክልም ትክክልም ላይሆን ይችላል እና እኔ ያኔ ስለምወደውም ድጋሜ ወይም እንትን ይለኛል ኒካ ያስረኛል ብዬ ስላሰብኩኝ ነው የሄድኩትም ማለት ነው። ከዛ አልፈታም ሲለኝ ሸሪዓ ፍርድ ቤት ጠየቅኩኝ ደውዬ ማለት ነው። ከዛ ስጠይቃቸው ሶስተኛ ሀይድ አይተሽ አይሰራም አሉ። ከዛ እሱ ለመቀላቀል ሲደወልለት አያገባኝም፣ በፊት ይሰራል ብለሽ መጥተሻል፣ አሁን አያገባኝም አለ። ከዛ እኔም ደግሞ በቃ ኒካዬ እንደወረደ እንደሌለው ምናምን ስነግረው አላመነም፣ አሁንም ድረስ አያምንም። ከዛ እኔ ሸሪዓ ፍርድ ቤት አይ ሶስተኛ ሀይድ አይተሽ አይሰራም ስላሉኝ እኔ ሌላ ባል አገባሁ። ከዛ አሁን እሱ ሚስቴ ናት እያለ ረብሻ እየፈጠረብኝ ነው እና ኒካው እንዴት ይታያል?
እሺ፣ ስንት ጊዜ ነው የፈታሽ?
አንድ ጊዜ ነው ፈትቼሻለሁ ያለኝ።
ፈትቼሻለሁ ያለሽ አንድ ጊዜ ነው። ከዚያ በኋላ መልሼሻለሁ ብሎሻል?
አይዋ፣ ሶስተኛ ሀይድ አይቼ ነው።
ሶስተኛውን ሀይድ ሙሉ በሙሉ አልጨረስሽም አይደለ? ወይንስ መታጠብ ብቻ ነበር የቀረሽ? አይተሽ
መታጠብ ብቻ ነው የቀረኝ፣ ጨርሻለሁ። አይዋ።
መታጠብ ብቻ ከሆነ የቀረው ሀይዱን አይተሽ ከሆነ ጊዜው ተፈጽሞ ከሆነ አልቋል፣ በቃ خلاص ያንን እንዳለቀ ነበር የሚቆጠረው። የመታጠብ ጊዜ ብቻ ከሆነ ማለት ነው። ሶስቱንም ሀይድ አይተሽ አጠናቀሽ ከሆነ خلاص ከዚያ በኋላ ረጃዕቱ ብሎ የመመለስ ስልጣን የለውም። ረጃዕቱ ብሎ የመመለስ ስልጣን የለውም። እንደ አዲስ ኒካ በማሰር ነው የሚመልሰው፣ ፈቃደኛ ከሆነች ለዚያ እሷ ማለት ነው። እሺ፣ እና
እኔ ሌላ አግብቻለሁ።
እንደ አጠቃላይ ከዚያ በኋላ ተመልሰሽ ነበር አይደለ? ወደ እሱ ከዚያ በኋላ ሚስቴ ነሽ ስልሽ ጊዜ ወይንስ አልተመለስሽ? በዛው ሌላ ገባሽ?
አዎ፣ በዛው ሌላ ነው ያገባሁት።
خلاص የዒዳ ጊዜ ጨርሰሻል። ሶስቱን ሀይድ አይተሽ ጨርሰሽ ከሆነ ሻወር መውሰድ ብቻ ከሆነ የቀረው በመዘናጋት ምክንያት ሻወሩ ሊቆይባት ይችላል፣ አትወስድ ትችላለሽ። ስለዚህ ሀይዱን ሙሉ በሙሉ አይተሽ ሶስተኛውን ከጨረሽ ከዚያ በኋላ ሌላ ባል አግብተሽ ከሆነ ችግር የለውም። እሺ፣ ምክንያቱም ከሰውየው ጋር ያለሽን የዒዳ ጊዜ ጨርሰሻል። እሺ፣ አሁን ሚስቴ ነሽና ምናምን የሚላል እንዳትሰሚ፣ እሺ፣ እንዳትሰሚ። ልክ እንደዚህ ሁለቱንም ጆሮች ላይ earphone አድርጊበት።
Okay፣ እሺ፣ አመሰግናለሁ።
አዎ። እሺ።
አሁን እኔ ልናገር። እሺ፣ ጓደኛዬ ባለትዳር ነበረችና ማለት ነው፣ እየሰማች ነው፣ እዚህ አብራኝ ነው፣ እንድትናገር አፈልጋ ፈርታ ነው ለመግባት። እና ከባሏ ጋር አንድ ልጅ ወልደው ሁለት ኒካ ጨርሰዋል። ጠይብ፣ ሁለት ኒካ ከጨረሱ በኋላ አንድ ሲቀራቸው አብረው እየኖሩ ሳለ በንዴት እሷ ሀይድ ላይ ነበረ period ላይ፣ ግን እሱ አያውቅም ሀይድ ላይ መሆኗ ማለት ነው። እና በዛ አጋጣሚ ፈትቼሻለሁ አላት።
ኒካሑ ወርዷል። ሼክ አብዱልዐዚዝ ብን ባዝ የተባሉ ታላቅ ዓሊም ተጠየቁ በዚህ ጉዳይ ላይ። ምን ብለው መለሱ? አንድ ባል ሚስቱ ሀይድ ላይ መሆኗን እያወቀ ከፈታት ኒካሁ አይወርድም አሉ። ሀይድ ላይ መሆኗን ካላወቀ ግን ፈታት የዛኔ ኒካሁ ይወርዳል።
ያኔ አሁን ኒካ የላቸውም፣ ጨርሰዋል።
ሀይድ ላይ መሆኗን ሳያውቅ ከሆነ የፈታው ኒካሁ ወርዷል።
አያውቅም። አሁን ጀዛከላህ ኸይር ሰምተሽ።
አይ።
ሽክራን ሁሱ ሊያ ምንድን ነው ጠይቅ እንጂ ዙራ።
ሁሴን፣ ሰላም አለይኩም።
አትፍሪ፣ ጠይቂ ሱራ።
ከቤተሰብ ጋር ትንሽ ተጋጭቼ ነበረ።
Mute ያዥ እህቴ ትጨርስ አንድ ጊዜ።
ሴት ማሯሯጥ ታያለሽ ነው እንዴ? ማን?
ክርስቲያኖች ምን ይሻላችኋል?
እንዳውራ እየሰማኸኝ ነው?
እሺ፣ ጥያቄሽ ምንድን ነው?
እና ቤተሰብ አባቴ ጋራ ትንሽ ያው በባሌ የተነሳ ትንሽ ተጋጭቼ አልነጋገርም አባቴ ጋራና ተፈች ምናምን እያለ ማለት ነው። እና አባቴን ባለማናገሬ ወንጀለኛ ሆናለሁ?
አድርጎት አባቴን ባለማናገር ወንጀለኛ ሆናለሁኝ? አዎ ወንጀለኛ ትሆናላችሁ። ማኩረፍ ተገቢ አይደለም፣ አይቻልም። እንዚህ ተሕት እህታችን። እሺ ጥያቄ ያለ ይጠይቅ። ክርስቲያኖች ካላችሁ በስነ ስርዓት የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ህፃን አይደላችሁም፣ እዚህ ትልልቆች ናችሁ። ምናልባት ልትወልዱም ትችላላችሁ፣ አባቴ ልትሆን ትችላለህ። በስነ ስርዓት ገብታችሁ ጠይቁ። የሰው ልጅ ማምለክ ይብቃ። ወንድ ልጅ አታምልከው። የምሬን ነው የምላችሁ። አንድ እስራኤላዊ ወጣት ልጅ ከማምለክ በቃ አቋርጡት። ከዚህ በኋላ ሙስሊሞችን አግኝታችሁ ወደ ጌታቸው ንስሐ ሳትገቡ እንዳትሞቱ። ሙስሊሞች መካከላቸው እየኖሩ ትምህርታቸውን እየሰማችሁ ነውር ነው በዚህ መንገድ ላይ ብትሞቱ። የምር በቃ የሰው ልጅ ማምለክ። እሺ ጥያቄ ያለ ማንኛውም ክርስቲያን ካለ መግባት ይችላል። እሺ ጥያቄ ያላችሁ?